በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳስ አባ ዲዮናስዮስ ከተሾመ በሁለተኛ ዓመት በእስክንድርያ ከተማ የኤጲስቆጶሳት አንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከሥጋዋ ጋር ትሞታለች፣ በዕለተ ትንሣኤ ከሥጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ ሀገር ስለተነሱ ሰዎች ነው። እርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰት ደርሰው በእስክንድርያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳስ አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸው። እነርሱ ግን አልሰሙትም፣ አልተስማሙም። ስለዚህም በእርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህ አባት አባ ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸው እንዲህ የሚል በዚህ ቸርነት ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፋት ወደ ስቃይ ይወስዷታል። በትንሣኤ ቀን ንቃ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳትም እንዲህ ይሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶች ጸሎት ይማረን፣ በረከቱ ትድረሰን ለዘላለሙ አሜን። በዚች ቀን ዳግመኛ ሰዓቲ በአባ ሙሴ አረፈ። ይህም ቅዱስ ከመኮንን ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋድሎ እግዚአብሔር ዘይቱንና የታምር አትክልት ያለበትን የአትክልት ቦታ በማየት ልቡ ብሩህ እስካደረገ ድረስ በወሩ መባቻ ከዘንባባ እንጨትና ከዘይቶች የወደቀውን ፍሬ ወስዶ ይበላል። ምግቡንም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰኔል ነው። ስለዚህ ስለሚያስጨንቁት ለክረምት ቀዝቃዛና ለበጋ ቃጠሎ የተጋለጠ ከዚያ ጋርም በጾም በጸሎት የተጠመደ ነው። ነገር ግን መጻሕፍት የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር። እርሱ ያረጋጋቸው። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎትና ዝናብንም ያወርድላቸው እንዲሆንም ያደርግላቸው። ከእርሳቸው ጋር 45 ዓመት ኖረ። ሰይጣን ቀናበት። ዘመኑ ባለፈ እጅግም ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከባቱ ውስጥ ሆኖ አየው። ለዚህም ቅዱስ አባ ሙሴ ገዳማዊ መናኝ መስሎት ወደ እርሱ ሂዶ አምጥቶ ወደ ባቱ አስገባው። አራዊት ግን በሽማግሌ የተመለሰውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴ የሀገሩን ሃይማኖቱን ጠየቀው። እርሱም ሁሉ ነገር ነገረው። ደግሞም አባ ሙሴ ኑሮ እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለው ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅም ወለድኩ። ከዚያ በኋላ የዓለምን ኃላፊነት ጠፊ አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን አገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ከአንተ በቀር የሚያገባት የለምና በሞቱ ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎች የአትክልት ቦታዎችም ስላሉ ሁልጊዜ ሁሉንም አንተ ትወርሳለህ። አባ ሙሴ ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃም፣ ሙሴ፣ ዳዊት ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣላት። በዚህም ወደ ተንኮሉ ልቡ አዘነበለ። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያ በኋላ እንደሞተ ሆነ። አባ ሙሴ አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው። ከዚያ በኋላ ልቡ ሲመለስ አዳራሹን፣ ልጅቷንም፣ የአትክልት ቦታዋንም ችንም አጣ። ፈጽሞ እያለቀሰ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብ ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚያ በኋላ በአህያው ላይ ተቀምጦ ወደ እስክንድርያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው።
መብል መጠጥን ይዞ ነበርና አባ ሙሴ ከእርሱ ጋር ወሰደው። ወደ አንድ አገርም አድርሶ በዚያ ተወው። ዳግመኛም በገዳማዊት በመናዊት በምትኖር ሴት አምሳልም ሰይጣን ታየው። እርሷም ውሃ ወደምትቀዳ መስላ ነው። ስራዋን ጠየቀችው። ሰይጣን እንደፈተነውና ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳ አብልታ ጠጥታ ከዚያ በኋላ የጋብቻ ነገር አሳሰበችው። ከብዙ ገንዘብም እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡንም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛ ብዙ ነን፣ ሃይማኖቱም እስከ ካድ ድረስ በብዙ ተንኮል ተስፋ አደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርሁትን ገንዘብ እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትሁ ሰይጣን ነኝ፣ አንተም ከገዳም አስወጣሁ፣ ሃይማኖትህን ማስካድሁህ። እነሆ በዚህ በረሃም ሞትህ፣ ነፍስህ ወደ ገሃነም ትወርዳለች። ይህንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰ ጊዜ በቀኝም በግራም መንገድ አጣ። የሚጠጣውን ውሃ አላገኘም። ምድርም ጠበበችው። በምድር ላይ ወድቆ በፊቱ ውስጥ አፈርን በተነ። ነፍሱን ከስጋው ለመለየት እስከደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር አራራለት። ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትን ተሰረየለት፣ እስከ 7 ቀንም ታርፋለህ፣ እግዚአብሔርም አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶ ታረገ። ያን ጊዜ ሳሙኤል መጣ። ንጉሥ ኤጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበስቧትን ሰው ወራት የምትኖር ናት። ወደ እርሷም በደረሰ ጊዜ ቅዱሳን ተሰብስበው ስጋዋን መስዋዕትን ሲያሳርጉ አገኙና በአንድነት ስጋውንና ደሙን ተቀበሉ። ስንብትም ሆነ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከት ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውንም አረፈ። አባ ሳሙኤልም ቀብረው ገድሉንም ጻፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉም ቅዱሳን ጸሎት ይማረን ለዘላለሙ አሜን። በዚህች ቀን ኢትዮጵያ አባ አንበሳ የሰማዕት አባ ዲዮናስዮስ ሰማዕት የሆነ የሊቀ ጳጳሱ ዲዮናስዮስ የዲያቆን በትንከል በብዙዎች የፋስ ሰማዕታት ዕረፍታቸው መታሰቢያ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያገለግሉን አእላፍ መላእክት እያሳሰበ ችግር ጊዜ ማቅረብ ምስጋና ተቀበል። እናንተ ቅዱሳን ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ ተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት የገብረ ሚካኤልን ነፍስ ማርልን። አቡነ ዘበሰማያት።